Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የተከበራችሁ ክቡራትና ክቡራን ሙስሊም ወንድምና እህቶቼ እንዴት ናችሁ? ሰላም ናችሁ? ረመዳን ሙባረክ። በዚህ በረመዳን ጾማችን ከመግባቱ በፊት አንድ ነገር ነበር የወሰንኩት። ምንድን ነው? ይህ የዒባዳ ወር ስለሆነ በዚህ በረመዳን በዒባዳ በስግደትና በቂርአት ለማሳለፍ ነበረ ፕሮግራሜ። ለዛ ነው ባለፈ አልነገርኳቸውም እንጂ የጠፋሁት በዛው ነበረ። አሁን ደግሞ ግዴታ የሆነብን ነገር አለ። ወቅታዊ ጉዳይ ትላንትና በማህበራዊ ጉዳይ በማህበራዊ ሚዲያዎች ሲቀባበሉት የነበረው ከአዲስ አበባ መርካቶ አካባቢ ከሚገኘው ከባዩሽ መስጂድ ሼክ አብዱሰላም ባስተላለፉት ቀጥታ ዋልታ ጣቢያ ላይ በተተላለፈው ፕሮግራም ላይ የነበረውን ሁኔታ ነው። መጅሊስ ይቅርታ መጠየቅ አለበት ብሎ ቄሱ ለምን አላህ ስብሓነሁ ወተዓላ ኢሳ የእስልምና መሰረታዊ ነገሮች ስላስተማሩ አንድ ሰው ሸሃዳ ሲይዝ እንዴት ነው? አላህ አንድ ነው፣ በእውነት ሊመለክ የሚገባው አምላክ ከአላህ ውጭ ሌላ የለም። አላህ ብቻ ነው። የሚመለክ አምላክ አለ፣ የሚመለኩ አምላኮች የሉም ማለት ሊመለክ የሚገባው አምላክ ከአላህ ውጭ ሌላ አምላክ የለም። ነቢዩ ሙሐመድ የአላህ መልእክተኛና አገልጋይ ናቸው። ወአነ ዒሳ አብዱላሂ ወረሱሉ፣ ዒሳ የአላህ መልእክተኛና አገልጋይ ነው ብለን ነው ሸሃዳ ሚይዝ። አንድ ሰው እንኳን ሲሰልም ሸሃዳ ሚይዝ እንደዛ ነው። ማንኛውም ሙስሊም አላህ አንድ ብቸኛ የሆነ አምላክ ነው። ነቢዩ ሙሐመድ የአላህ አገልጋይና ባሪያ መልእክተኛ ናቸው። ነቢዩ ዒሳ ዋናው ነቢዩ ዒሳ የአላህ መልእክተኛ አገልጋይ ባሪያ ናቸው። ይህ ባሪያ የሚለው አገልጋይ ማለት ነው። ስለዚህ መጽሐፍ ቅዱስም ራሱ የሚናገረውን ነው። ከዚህ በፊትም በተደጋጋሚ አይተነዋል። ስለዚህ የፈጣሪ አገልጋይ፣ የፈጣሪ ባሪያ፣ ነቢይ መጽሐፍ ቅዱሱ ራሱ የሚናገረው ነው። በቁርአናችንም የሚናገረው የነቢዩ ዒሳ ቦታው ደረጃው እዛ ላይ ነው። ስለዚህ ይህንን ነገር መናገር ማንኛውም ሰው በቴሌቪዥን ጣቢያን ብቻም ሳይሆን በየመስጊዱ፣ በየቦታው፣ በየኮንሰርቱ ላይ መናገር ቅድሚያ ሊሰጠው የሚገባ ነገር ነው ሼኹ የተናገሩት። አላህ ስብሓነሁ ወተዓላ ቁል በላቸው፣ ቁል ሁወ አላሁ አሐድ፣ አላህ አንድ ነው። አላሁ ሰመድ፣ አላህ የሁሉም ነገር መጠጊያ ነው። ለም የሊድ ወለም ዩለድ ወለም የኩን ለሁ ኩፉወን አሐድ። አላህ ስብሓነሁ ወተዓላ አይወልድም፣ አይወለድም፣ አልተወለደምም፣ አልወለደምም። ወለም የኩን ለሁ ኩፉወን አሐድ፣ እሱም ምንም አይነት ብጤ የለውም። ይህ የእምነታችን መሰረት ነው። በዚህ ምንም የምናፍርበት የምናዝንበትም ነገር የለም። አላህ ስብሓነሁ ወተዓላ ልጅ የለውም፣ ሚስት የለውም፣ አይወለድም፣ አይንገላታም፣ አይመታም፣ አይደበደብም። ወማ ቀተሉሁ ወማ ሰለቡሁ፣ አልገደሉትም፣ አልሰቀሉትም። ይህ የእምነታችን መሰረት ነው። አለበለዚያ ከነሱ ጋር አንድ ከሆንን የምን ልዩነት ነው? ለምን የተለያየ ማምለኪያ ቦታ ነው? ፈጣሪ ተወለደ፣ ተንገላታ፣ ነቢይ አይደለም ጌታ ነው የምንል ከሆነ ለምን የተለያየ ተቋም አስፈለገን? አላህ ስብሓነሁ ወተዓላ በቁርአን ላይ የተናገረውን ነው ሼሁ የተናገሩት። ስለዚህ በዚህ ከሆነ መቻቻል መቻቻሉ ቢቀር ይሻላል። መቅረትም ያለበት ነገር ነው። እንደው የእምነታቸው እነሱ በመጽሐፋቸው ላይ የሌለውን ነገር ሁሉ ቀርበው ሲያስተምሩ ከልጅ ልጅ ተወልጄ አድንሃለሁ የሚል በመጽሐፍ ቅዱስ በየትኛው ቦታ ነው ያለው? የለም፣ የለም። በቤተ ክርስቲያን በማይክራፎን ብቻ የሚናገር ነው። ከዚህ በፊትም ተነጋግረናል። በመጽሐፋቸው ላይ የሌለ ነገር እንኳን ሲናገሩ እኛ መቼ ነው ጣልቃ የገባ ነው? መቼ ነው በቴሌቪዥን ጣቢያው ላይ ቀርበው በየአንዳንዱ ጣቢያ ላይ ሲናገሩ ያልተጻፈ ሲያነቡ ማን ነው የተቆጣጠራቸው? ማን ነው ይቅርታ ጠይቁ ያላቸው? እኛ እኮ በቁርአናችን ላይ ያለ ነው እንጂ ዝም ብለን በደመ ነፍስ አይደለም የምንናገረው። ቁርአን ላይ ያለ ነገር ደግሞ ከእስከ ያለውን ቁርአን ላይ ያለ ምንም የሚያሳፍር አላህ ስብሓነሁ ወተዓላ ሀያ ያላደረገለትን የተውሂድን ጉዳይ እንዴት እኛ ወደኋላ እንሸሽበታለን? በደንብ ልንጋፈጠው። ቅድሚያ እኮ ተውሂድ ነው።
ተውሂዱ ቅድሚያ ነው። አላህ ስብሐነሁ ወተዓላ ማላቅ ማጥራት፣ የእሱን አንድነት፣ የእሱን ብቸኝነት፣ እሱን ከመወለድ ከመንገላታት ከምናምን ማጽዳት ቅድሚያ ነው። ከእስልምና ሌሎች ህግጋቶች በፊት ይሄ ነው መጽዳት ያለበት። ስለዚህ በእኛና በክርስቲያኖች መካከል ያለው ነገር ፊት እነሱ አያውቁትም ነበር ማለት ነው። አሁን በቴሌቪዥን ጣቢያ ሼሁ ሲሉ ነው ማለት ነው ያወቁት። ሙስሊሞች ነቢዩ ዒሳ የአላህ ነቢይ ነው ብለው እንደሚያምኑ አያውቁም ነበር ማለት ነው ቄሶቹ። እንዴ እኛ አይደለንም፣ ቁርአን አይደለም መጽሐፍ ቅዱስም ነቢይ ነው ነው የሚለው። እኛ የአላህ አገልጋይ ነው እንላለን፣ መጽሐፍ ቅዱስም የአላህ አገልጋይ ነው ነው የሚለው። እኛ የአላህ መልእክተኛ ነው እንላለን፣ መጽሐፍ ቅዱስም መልእክተኛ ነው ነው የሚለው። ባሪያ ከአገልጋዩ እንደማይበልጥ፣ አገልጋይ ከጌታው እንደማይበልጥ ሁሉ መልእክተኛም ከላኪው አይበልጥም ይላል። ኢየሱስ መልእክተኛ ነው። ስለዚህ ይህ ነው ሼሁ የተናገሩት። ምንም ነገር የተጨመረ ነገር የለም። ሼሁ የተናገሩት የአላህ እነሱ አላህ ስብሐነሁ ወተዓላ አደራ የጣለባቸውን ተወጥተዋል። ምንም ነገር አላህ ዘንድ የሚያሳፍራቸው የሚፈሩበት ጉዳይ የለም። ሌላው ነው እኛን ልንፈራ የሚገባው። ሼሁ በመናገራቸው ጉዳይ መቻቻልን አደፈረሱ ብለን ምናራግብ ሙስሊሞች እኛን ልናፈር የሚገባ ነው። ሼሁ ቁርአን ላይ የተናገሩትን ትክክለኛ የሆነ ነገር ነው። ማንኛውም ሙስሊም ቀርቦ ማለት ነው ነቢዩ ዒሳ በተሰጠው እድል ላይ ቀርቦ ታዲያ ስለምን ሊናገር ነው የሚቀርበው? ቴሌቪዥን ጣቢያ ላይ የሚጋበዘው ወይስ ዋልታ እና ኢቲቪ ፕሮግራም አጀንዳ ሰጥቷቸው ነው? በዚህ በዚህ ይሄን ይሄን ተናገሩ፣ ይሄን ይሄን አትናገሩ ተብሎ ነው ማለት ነው አጀንዳ የሚሰጣቸው? እንዴ ማንኛውም ሙስሊም ነቢዩ ዒሳ አልተሰቀለም፣ አልተገደለም ቁርአን ይላል። ስለዚህ ጣቢያው ላይ ሲቀርብ ይሄን መናገር መቻል አለበት። وقولهم إنا قتلنا المسيح عيسى ابن مريم رسول الله وما قتلوه وما صلبوه አልገደሉትም፣ አልሰቀሉትም። ولكن شبه لهم ተመሳሰለባቸው። ታዲያ የት ሄደ? بل رفعه الله إليه ወደ አላህ ወደ ላይ አነሳው፣ ወደ ሰማይ አነሳው። وما قتلوه يقينا በእርግጥም አልገደሉት። እሺ ማን የሚፈነዳ ካለ እስቲ ይፈንዳ። ቁርአን እኮ ነው ያለው፣ ቁርአን ነው ያለው። ይሄ የሚያመው ሰው ካለ ይመመው፣ የሚዘረር ካለ ይዘረር። ወማ ቀተሉሁ ወማ ሰለቡሁ አልገደሉትም፣ አልሰቀሉትም። ወማ ቀተሉሁ የቂና በእርግጥም አልገደሉትም። ለም የሊድ ወለም ዩለድ አላህ አልተወለደም፣ አልወለደም፣ አይወለድም፣ አይወልድምም። አላህ ብጤም አምሳል የለውም። አላህ በሰው ሊመሰልም አይችልም። በዮሐንስ ወንጌልም በኦሪቶቹም ላይ እንደሚናገር ፈጣሪ በምንም ነገር ሊመሰል አይችልም። ስለዚህ የተመሰለ ነገር ካለ ፈጣሪ አይደለም ማለት ነው። ፈጣሪ ማንም አይቶት ሊድን አይችልም። ስለዚህ በሰው አይን ውስጥ የሚታይ ነገር ሁሉ ፈጣሪ አይደለም። ፈጣሪ ብርሃን ነው። ማንም አይቶት ሊድን አይችልም። لا تدركه الأبصار وهو يدرك الأبصار። አላህ ስብሐነሁ ወተዓላ አይኖች አያዩትም፣ እሱ ግን ሁሉንም ይቆጣጠራል፣ ሁሉንም ያያል። ይህ ነው ፈጣሪ። ይህንን አነጋገር የሚዘራው አለ። ይህንን ሲሰማ የሚያንቀጠቅጠው ሰው አለ። እኛ ከእነሱ ጋር ለመስማማት ብለን ነቢዩ ዒሳ ነቢይ አይደለም እንበል፣ ቁርአንን እንካድ፣ እስልምና ሃይማኖታችን እንካድ። ነቢዩ ዒሳ ተሰቀለ፣ እነሱ ፊልም ሰርተው ከመጽሐፍ ቅዱስ ጋር ውሸቱን እውነቱን አንድ ላይ ቀላቅለው ፊልም ሰርተው ኢየሱስ ክርስቶስ ተንገላታ፣ ተሰቀለ ሲሉ ምን አለን? ምን አለን? በሰሞኑ በፋሲካ ፕሮግራማቸው ላይ ምን አለን? የፈለጉትን ፊልም ሲያቀርቡ አልነበረም? እኛ እኮ የእምነታችን መሰረት ኢየሱስ ክርስቶስ ነው። አንዱ መሰረት ነው። ነቢዩ ዒሳ ነቢይ መሆኑ፣ አገልጋይ መሆኑ፣ የአላህ ስብሐነሁ ወተዓላ መልእክተኛ መሆኑ፣ ፍጥረት መሆኑ ማመን፣ ይሄን የማያምን ሙስሊም ሙስሊም አይባልም። እንዴ እኔ አላህ አንድ ፈጣሪ ነው፣ ነቢዩ መሐመድ ነቢይ ናቸው ብዬ በተጨማሪ ኢየሱስ ክርስቶስም ፈጣሪ ነው፣ ተሰቅሏል፣ ለሰው ልጆች መድህን ብሎ ተሰቅሏል፣ ተንገላቷል፣ እሱ በሰው የተመሰለ አምላክ ነው ብዬ አምኜ ሙስሊም ልሆን አልችልም። ሙስሊም ማለት አላህ አንድ ብቸኛ ፈጣሪ ነው ስንል ኢየሱስ ክርስቶስ ፈጣሪ አይደለም ማለት ነው።
አላህ አይወልድም አይወለድም ማለት ኢየሱስ ክርስቶስ የተወለደው ፈጣሪ አይደለም፣ ፈጣሪ በዚህ ሊመሰል አይችልም ማለት ነው። አላህ በምንም ነገር ሊመሰል አይችልም ስንል በሰው የተመሰለ ነገር ሁሉ ፍጥረት ነው እያልን ነው ማለት ነው። አላህ የሁሉም ነገር ፈጣሪ ነው ስንል ሌሎች የተፈጠሩ ነገሮች ሁሉ የእሱ ፍጥረት ናቸው እያልን ነው። ነቢዩ ሙሐመድም የአላህ መልእክተኛ ናቸው። እሺ ክርስቲያኖች ነቢዩ ሙሐመድ የአላህ መልእክተኛ መሆናቸውን አይቀበሉም። ተሳደባችሁ ልንል ነው? እምነታቸው እኮ ነው። በቃ እምነታቸው ነው። ስለዚህ ይህንን የሼኹን ነገር ሙስሊሞች ራሱ ያልገባቸው በዲናቸው አላህ ስብሓነሁ ወተዓላ ምንድን ነው የሚለው? ያ አዩሃ አለዚነ አመኑ፣ እናንተ ያመናችሁ ሰዎች ሆይ፣ ኡድኹሉ ፊ ሲልሚ ካፋ፣ ተጠቃላችሁ ወደ እስልምና ግቡ ነው የሚለው። ከነ ኮተታ አንድ እግራችሁ ውጪ አንድ እግራችሁ ውስጥ አታድርጉ። አካላችሁ አስገብታችሁ መንፈሳችሁ ውጪ እንዳይሆን ሙሉ ለሙሉ ተጠቃላችሁ ግቡ ነው። ስለሙ። ሼሁ ታላቁ ሼህ እንዳሉት ከሰለሙ ስልምልም ማለት ከፈሩም ክፍርፍር ማለት ነው ብለው። እንዴ እኛ ለጓደኞቻችን አብረናቸው ስራ ቦታ ላሉት እንትኖች ብለን ከነሱ ጋር አብረን መደለቅ አለብን? እንደ ድሮ ዘመን ከነሱ ጋር ታቦት አብረን መሸኘት አለብን? ከነሱ ጋር በሃይማኖት ጉዳይ መቻቻል እንትን አለብን? እነሱ እምነታቸው በነፃ እንደሚያስተምሩ ሁሉ እኛም እምነታችን ቁርአንን የሚያዘን ቁርአን ላይ ያለ ነገር ለመናገር ወደኋላ ማለት የለብንም። በዚህ ጉዳይ ላይ ቀርቦ የመጀመሪያ መጋፈጥ የነበረበት መጅሊስ ራሱ ነበረ። መጅሊስ በሙስሊሞቹ ላይ የተቋቋመ ተቋም እንጂ ለሙስሊሞች የተቋቋመ ተቋም አይደለም ማለት ነው። ማንም ሰው ሳይንጫጫ የትኛው ሙስሊም እንትን ሳይል መጅሊሱ እኔ ያለሁኝ ብሎ ማን ነው ይሄ ሼኹ የተናገሩት ቁርአን ላይ ያለ ነገር እስከሆነ ድረስ ቁርአን ላይ ያለ ነገር የማንናገርበት ምንም ምክንያት ሊኖር አይችልም ብሎ መከራከር ነበረበት መጅሊሱ። እንዴ እነሱ ማን ነው የተቆጣጠራቸው? የፈለጋቸውን ነገር ሲያቀርቡ፣ ያለ የሌለ ነገር ሲያቀርቡ፣ እኛ ቁርአን ላይ የተጻፈውን አላህ ሱብሓነሁ ወተዓላ ባወረደው ቁርአን ላይ ያለ ነገር ለመናገር ወደኋላ ማለት አለብን እንዴ? አለበለዚያ አንድ ተቋም ለምን አይሆንም? በዚህ አንድ እንትን ካልን ማለቴ በነቢዩ ዒሳ ጉዳይ ነው ዋናው ልዩነታችን። ስለዚህ ቄሱ ኢየሱስ ፈጣሪ ነው ብሎ አስተምረው ሲወጡ ሙስሊሙ ገብቶ ኢየሱስ ፍጥረት ነው ማለት ምንም ችግር የለውም። ምክንያቱም እምነቱ ላይ ያለ ነገር ነው። እምነቱ ላይ ያለ ነገር ነው። ወይ የመንግስት ተቋማቶቹ የመንግስት ቴሌቪዥን ጣቢያዎቹ ነገር ለማቃቃር ነው ማለት ነው። መጀመሪያም እንደዚህ እንዲያቀርቡ ይህንን አያውቅም ማለት ነው። በጴንጤ በኦርቶዶክስ በካቶሊክና በሙስሊም መካከል ልዩነት እንዳለ አያውቅም ማለት ነው መንግስት። ለምንድነው ቴሌቪዥን ጣቢያው ከሰጣቸው ወዲህ የፈለጋቸው እምነታቸውን የሚያዛቸውን እምነታቸው ያለውን ነገር ማቅረብ መቻል አለባቸው። ማንም ማንንም ማንን ነው ይቅርታ የሚጠይቀው? ማንንን ነው ይቅርታ የሚጠይቀው? ስለዚህ ሁሉም በሃይማኖት ጣቢያው በሃይማኖት የቴሌቪዥን ጣቢያው ላይ ያስተምር። የመንግስት ጣቢያ የመንግስት ፕሮግራም ከሃይማኖት ነፃ የሆነ ነገር ያስተላልፍ። ይሄ ነው ሊያስኬድ የሚችለው። አለበለዚያ የሃይማኖት መሰረታዊ ጉዳያቸው በእምነታቸው ላይ በመጽሐፋቸው ላይ ያለውን ነገር በነፃነት ማስተማር መቻል አለበት ማንም ማለት ነው። እንዴ አንዱ የአንዱ ጨቋኝ አንዱ ተጨቋኝ፣ አሁንም የፊቱን አባዜ አልለቀቃቸውም ማለት ነው። አሁንም የፊቱ አባዜ አልለቀቃቸውም። በዚህ ጉዳይ ላይ ብዙ ሙስሊሞቹም ያልገባቸው ነገር አለ። የፈለገው ነገር አንድ ሰው በሃይማኖቱ ላይ የሌለን ነገር አምጥቶ መናገር የለበትም። እላፊ ቃል መናገር የለበትም። መሳደብ የለበትም። ይሄ ትክክል ነው። እምነቱ ላይ ያለ ነገር ግን ለመናገር ወደኋላ ማለት የለበትም። ይሄ ነው እውነት ስለሆነ ማለት ነው። እኛ እምነታችን ከምንም በላይ እውነት መሆኑን እናውቃለን። በቁርአንና በነቢዩ ሐዲስ የሌለ ያልተጠቀሰ ነገር ደግሞ ማንኛውም ሙስሊም ቴሌቪዥን ጣቢያም ቀርቦ አይደለም በየትኛውም ቦታ አያወራም። በእምነታችን ላይ ያለ ነገር ብቻ ነው የምንነጋገረው እንጂ ዝም ብለን በደመነፍስ ዝም ብለን አንቀላቀልም። ማንንም ለማስቀየም ብለንም የሌለ ነገርም አናቀርብ። የእምነታችን መሰረት የሆነ ነገር ነው። በጣም ብዙ ወንድሞች በዚህ ጉዳይ ላይ ሁሉም ሙስሊም ተንቀሳቅሶ ኡስታዞቹም ይሁን ሼኾቹም ይሁን ሁሉም እያንዳንዱ ቁጣውን እንትን ብሎ መንቀሳቀስ መቻል አለበት። ከሼኹ ጎን መቆም አለባቸው። ሼኹ ignore ሊደረጉ አይገባም። ሼሁ በዚህ ነገር ሊሳቀቁ አይገባም። ማንኛውም ሙስሊሞቹ profile ኣችሁ እያደረጋችሁ ሼኹን የበለጠ የበለጠ ልንከራከርላቸው ልንቆረቆርላቸው ይገባናል። አንድ እውነት የተናገረ ሰው ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለዋል? ጂሃድ ጠንካራ ሙጃሂድ ማለት ጂሃድ ማለት ምንድን ነው? በሚያስፈራ ሁኔታ ውስጥ እውነት መናገር ነው ብለዋል። እውነት መናገር ይህን ታህል የሚያስኮንንበት ዘመን ላይ ነው ያለ ነው። እና ስለዚህ ወንድምና እህቶቼ ሆይ ሼኹን የበለጠ የበለጠ ልናከብርና ልንወዳቸው ይገባል። እኔ ፊት የምለው አንድ ነገር ነበር። አንድ ሰው በመንግስት ወይንም በሌሎች በጠላቶች የበለጠ እየተፈለገ ከሆነ ሙስሊም ሆኖ የበለጠ ኢማኑ የጨመረ ነው የሚል አቋም ነበረኝ። ለምን? ያለ ምክንያት አይደለም። አንድ ሼክ የሆነ እውነት ሲናገር ወይ በተፍሲር ላይ ወይ በትምህርቱ ላይ የሆነ ተውሂድ ሲናገር ለዘብ አለማለቱ ምክንያት በሌሎቹ ላይ ጠላትነት ይነሱበታል ማለት። ስለዚህ እኛም አብረን ማራገብ የለብንም። ከሱ ጋር ልንቆም፣ እውነት ከሚናገረው አካል ጋር አብረን ልንቆም ይገባናል። በእምነታችን ወደኋላ እስልምና አንድ እምነት ነው። አንድ እምነት ነው። إن الدين عند الله الإسلام፣ አላህ ዘንድ ተቀባይነት ያለው ሃይማኖት እስልምና ብቻ ነው። ሌላ ነገር የለም። ومن يبتغ غير الإسلام دينا فلن يقبل منه። ከእስልምና ውጭ እምነት ብሎ የፈለገ ሰው አላህ ዘንድ ተቀባይነት የለውም። አላህ ሁለት ሶስት እምነት አይደለም ወደ ምድር ያወር፣ አንድ እምነት ነው። ከአደም ጀምሮ እስከ መጨረሻ ዘመን ድረስ ነቢያቶቹ ሁሉ ወደ ምድር የመጡት አንድ እምነት ሊያስተምሩ ነው። ከአደም ጀምሮ ነቢዩ አደምን ጨምሮ እስከ መጨረሻው ድረስ እስከ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ድረስ የመጡት በቁርአን ላይ የተጠቀሱት ነቢያቶቹም ሌሎቹም በሐዲስ ላይ የተዘገቡትን ነቢያቶች ሁሉ ሊያስተምሩ የመጡት አንድና አንድ እምነት ነው። ያም እስልምና ብቻ ነው። አላህ ስብሓነሁ ወተዓላ ሲናገር የዚህም ዓላማቸው ምንድነው? ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت። እኛ በየዘመኑ በየህዝቦቹ መልእክተኞቹን ልከናል። ያም ምንድነው? አላህን ብቻ ተገዙ፣ ከጣዖታት ራቁ። አላህን ብቻ የሚገዛ ሰው ጣዖት ምን ያደርግለታል? ስለዚህ ጣዖትን ጨምሮ የሚገዛ ሰው ደግሞ አላህ ስብሓነሁ ወተዓላ ብቻ ነው የማመልከው ብሎ እንትን ሊል አይችልም። ተውሂድና ሽርክ በአንድ ቤት ውስጥ አብረው ሊያድሩ አይችልም። ተውሂድ ባለበት ሽርክ አይኖርም። ሽርክ ካለ ደግሞ ተውሂድ የሚባል ነገር የለም። ስለዚህ አንዱ አላህ ስብሓነሁ ወተዓላ ብቻ የሚያመልክ ከሆነ ከሽርክ ነገር ርቆ ነው፣ ጸድቶ ነው ማለት ነው። ስለዚህ ወንድምና እህቶቼ ሆይ ከሼኹ ጎን ልንቆም ይገባናል። ሁላችንም በቻልነው ታህል ይህንን ነገር ልንቆረቆርና ሊሰማን ይገባል። ደዩስ መሆን የለብንም። ስንነካ ምንም ነገር የማይሰማው ሰው መሆን የለብንም። እምነታችን ሲደፈር ምንም ነገር የማይሰማው ተራ ሰው መሆን የለብንም። ሊያመን ይገባል። ከሼኻችን እውነት ከሚናገሩት ኡስታዞቻችን ጋር አብረን ልንቆም ይገባናል የሚል ነው አቋሚ። ማንኛውም በየቦታው የሚታወቁ ትልልቅ ኡስታዞች አሉ፣ ሼኾች አሉ። ስለዚህ በዚህ ሰዓት በእውነት በጣም የሚገርም ነው። እያንዳንዱ ኡስታዝ እያንዳንዱ ሼኽ መናገር መቻል አለበት፣ ቁጣውን መግለጽ አለበት የሚል ነው አቋሜ። ስለዚህ አላህ በተናገርነው አጅሩን ለሁላችንም ይክፈለን። ስለዚህ እናንተም ይሄን ፕሮግራሜን share አድርጉት። እንግዲህ አላህ ይጠብቃችሁ። አላህ እውነቱን የበለጠ ያጽናልን። እስልምናን አላህ ስብሓነሁ ወተዓላ በዓለም ላይ ታሪክ እየተሰራ ነው። በአሁን ሰዓትም አላህ የበለጠ በአይናችን ያሳየን እላለሁ። اللهم اجعلنا من الذين يستمعون القول فيتبعون أحسنه። والسلام عليكم ورحمة الله وبركاته። السلام عليكم ورحمة الله وبركاته። የላኢላሃ ኢለላህ እህትና ወንድሞቼ እንዴት ናችሁ? ውድ ሙስሊሞች የተከበራችሁ እንዴት ናችሁ? ሰላም ናችሁ ወይ? እነሆ በድጋሚ ተሰይሜያለሁ። ረመዳን እንዴት ነው? አሽረል አዋኺር እንዴት ነው? ዒባዳ እንዴት ነው? እያጣጣም ነው፣ ዱዓ እያደረግን ነው። ኢንሻአላህ ራሳችንን በደንብ ማየት አለብን። በዚህን ሰዓት መረሳት የሌለበት ማንኛውም ሰው ማድረግ ያለበት ዱዓ ከፉጡር በፊት በፉጡር ሰዓት ላይ የሚደረግ ዱዓ በጣም ተቀባይነት ያለው ነው። የግል ጉዳያችን እንዳለ ሆኖ اللهم انصر الإسلام والمسلمين የሚለውን የዲናችን የእምነታችንን ጉዳይ መዘንጋት የለበትም። አላህ ሱብሓነሁ ወተዓላ እስልምናን የበላይ ያደረገው ነው። ቢሆንም የእኛም ዱዓ ደግሞ ወሳኝ ነው ለእኛ ለራሳችን ማለት ነው። እስልምና አላህ ሱብሓነሁ ወተዓላ ያለኛ ሊያስፋፋው ይችላል። እኛ ግን ያለ እስልምና መኖር አንችልም። እስልምና እምነታችን ለእኛ እንደ ኦክሲጂን ነው አልላችሁ፣ ከኦክሲጂንም በላይ ነው። ያለ እስልምና ሙስሊም ባንሆን ምን አባታችን ይውጠን ነበረ? በሽርክ እንዴት ነበረ ልንኖር የምንችለው? በአላህ ላይ አሻርከን፣ በአላህ ላይ አጋርተን፣ አላህን ክደን እንዴት ነበረ ኑሮ ልንገፋ የምንችለው? እንኳንም አልሐምዱሊላህ፣ እንኳንም ሙስሊም ያደረገን ጌታ አልሐምዱሊላህ። አንድ ብቸኛ የሆነ አላህ ሱብሓነሁ ወተዓላ የማይወልድ የማይወለድ ያልተወለደ ያልወለደ ያልተንገላታ ያልተገረፈ ያልተሰቃየ የማይበላ የማይጠጣ የማይሸና የሆነ፣ በሰዎች ስቃይ የማይደርስበት የሆነ፣ በምንም ነገር የማይመሰል የሆነ አምላክ በማምለካችን አልሐምዱሊላህ እንኳን ደስ አላችሁ። እንኳን አላህ ሱብሓነሁ ወተዓላ እሱ ወዶ ነው እንጂ ለዚህ ዲን የመራን፣ እኛ በራሳችን አይደለም የተመራ ነው። አላህ ሱብሓነሁ ወተዓላ ለጆሮ የሚሰቀጥጥ እምነት ከሚያመልኩ ሰዎች እንኳንም አላህ ሱብሓነሁ ወተዓላ ወደዚህ ወደ ተውሂድ ወደ አንድ አላህ ብቻ የሚመለክበት እምነት ዲን አልኢስላም እንኳን አላህ ሱብሓነሁ ወተዓላ መራን። የዛሬ የምነጋገረው ይሄን ላስቀድም እንጂ በትላንትናው ላይ አንዳንድ ነገሮች ማለት እፈልጋለሁ። መጅሊስ መቼ ነው የሚነቃው? መጅሊስ የሙስሊሞች አካል የሚሆነው መቼ ነው? ሙስሊሞቹን የሚወክለው መቼ ነው? አሁን ይቅርታ መጠየቅ አለበት ብለው እነሱ ይሄን ፍላጎት መጅሊስ እነሱ የሰየሙት ስለሆነ ነው። መጀመሪያ ኮሚቴዎቻችን የሙስሊሙ ኡማ ኮሚቴዎች ኡስታዞቻችን የታገሉለት ዓላማ መፍትሄ ቦታው እንዳልደረሰ እናውቃለን። እንደዚሁ በተስፋ ነው ያለነው። አሁንም መጅሊሱም በእነሱ የተሰየመ ስለሆነ የእነሱ ታዛዥ ስለሆነ በዛች ቦታ ላይ ያስቀመጡትንም አካል እነሱ ስለሆኑ የነኛ ይታዘዛል ብለው ስለሚያምኑ ነው ይቅርታ እንዲጠይቅ ያሉት ማለት ነው። ሌላ ነገር አይደለም። ሙስሊሞችን ወክሎ በሙስሊሞች በምርጫ የተመረጠ ኮሚቴ ወይንም መጅሊስ ስላልሆነ ነው። እንደፈለጉ ሊያሽከረክሩት የሚችሉትን አካልን ነው እዛች ቦታ ላይ ያስቀመጡት። አሁንም ተስፋ ነበራቸው ማለት ነው። ቢሆንላቸው ደስታቸው አይችሉትም። ቢሆንላቸው የኛ የሚቀርበው ትምህርት ቤተክርስቲያን ገብቶ ገዳም ገብቶ ተጠንቶ ይቅረብ አይቅረብ ውሳኔ ተፈርሞበት ምናምን ቢቀርብ ነው እነሱ ምርጫቸው የሚፈልጉት ማለት ነው። እንደዛ ነው። የሆነ ቃል እንኳን ቢናገር ይቅርታ ጠይቅ ስንለው ይቅርታ ጎንበስ ብሎ ይቅርታ ሊጠይቅ የሚችል አካልን ነው መጅሊስ ላይ እንዲቀመጥ እንትን ያሉት ማለት ነው። በዲናችን ጉዳይ ወንድሞቼ ሆይ መቼም ቢሆን ጀርባ ልንሰጥ አይገባንም። መቼም አፋችን ሊዘጋ አይገባውም። በቻልነው በምንችለው አቅም ካለን በአቅማችን በምንችለው በኩል አላህ በሰጠው እንትን ማለት ነው መቃወም አለብን። ነቢዩ ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? መን ረአ ሚንኩም ሙንከራ፣ ከእናንተ ውስጥ አንድ ሰው መጥፎ ነገር ያየ ሰው በቻለው ታህል ይታገል። የመጀመሪያው ጉልበት መጠቀም ነው የተባለው። የመጀመሪያው ጉልበት መጠቀም ነው። ስለዚህ በጉልበት ካልቻለ ፈቢሊሳኒሂ በምላሱ ይከላከል። ያንን ነገር መጥፎውን ነገር ይቃወም። ዝም ብሎ አይቶ ዝም ብሎ ተስማማው ብሎ መቀመጥ የለበትም። የመጀመሪያ ጠንካራ ማለት በጉልበቱ ያንን ነገር መከላከል ነው። መጥፎ ነገር ሲሰራ አይሆንም ብሎ ያንን ነገር መከላከል ነው። ካልቻለ በንግግር መቃወም ነው። ያንን ነገር ካልቻለ ማለት ነው በልቡ ያንን ነገር መጥፎ መሆኑን አውቆ ባለመስማማት፣ ከመጥፎ ነገር ባለመስማማት በልቡ ጠልቶ መተው ነው። ይሄ ደግሞ የኢማን ትንሹ የመጨረሻ ዝቅተኛው ክፍል ነው ብሏል። ቢያንስ እኛ በጉልበታችን ያንን ነገር መከላከል የማንችል ከሆነ በንግግር፣ በጽሁፍ፣ በቻልነው ታህል ቪዲዮዎቹን በመልቀቅም ይሁን በማንኛውም ነገር መታገል፣ text በመጻፍም ቢሆን ያንን ነገር የውስጣችን ቅሬታችን ማውጣት አለብን። በመጥፎ ነገር ሐቅ ሲበደል መተባበር የለብንም። ይህ የኛ ፈተና ነው። አላህ ስብሓነሁ ወተዓላ ስንዴ ከእንክርዳዱ የሚያበጥርበት ሁኔታ ነው። ከነሱ ጋር የሚመሳሰሉ ስማቸው የሙስሊም አድርገው እነሱ ትላንትና እንዳልኳችሁ የሙስሊም እንትን ብለው በሙስሊም ስም በሙስሊም ሳንባ እየተነፈሱ የእነሱን እምነታቸው የሚያራምዱ እስልምናን የሚቃወሙ አሉ። ስማቸው የሙስሊም ሆኖ ማለት ነው። ስለዚህ እኛ መቼ ነው የምንነቃው? መቼ ነው አንድ የምንሆነው? መጅሊስ ሙስሊሞቹን ወክሎ ያኔ በጎጃም ላይ የተደረገው ነገር ላይ አንደኛ መዝለልና መውጣት ያለበት ቅድሚያ ከሌላ ጊዜ የተሻለ ተንቀሳቅሰዋል። በመስጂዶች ቃጠሎ ጊዜ ግን በመጀመሪያ ከማንም ከየትኛውም አክቲቪስት በላይ፣ ከየትኛውም ጋዜጠኛ ሙስሊም በፊት፣ ከየትኛውም የሙስሊም ተራ ተቋም በፊት መጅሊስ ነው ቀድሞ ዘሎ ተቃውሞውን መግለጽ ያለበት። ቀድሞ የመከላከል ድምፁን ማሰማት ያለበት፣ እስልምና ሲበደል የሆነ ቦታ ላይ የሆነ ነገር ሲከሰት መናገር ያለበት፣ ፊት ለፊት መቅረብ ያለበት መጅሊስ ነው። ከመጅሊስ ማንም እንኳን ሊቀድም አይገባውም። መጅሊስ በኮሚቴ ነው፣ በስንት ዑለሞች ነው እየተመራ ያለው። እኔ የሚገርመኝ በደቡብ ላይ ጴንጤዎች በቴሌቪዥን ጣቢያቸው ላይ ሙስሊሞቹን ኒቃብ የለበሱ ሴቶች እዛ ላይ በቴሌቪዥን ጣቢያ ላይ የፓስተሮች ሚስቶች ናቸው፣ የፓስተሮች እህቶች ዘመዶች ናቸው። ያው ሰልጥነው እንደሚቀርቡ ማንም ሰው የሚያውቅ ነው። ወጥተውም እንኳን ከዛ በኋላ የካዱ አሉ። እንዲህ እንዲህ በል ተብዬ ነው፣ ይሄን እሰጥሃለሁ ተብዬ ነው የሚሉ ጴንጤዎች በጣም ብዙ ናቸው። ይኸው በየ እንትን ላይ ማየት ትችላላችሁ፣ ዩቲዩብ ላይ። እነዛ እንኳን በሙስሊም ስም ኒቃብ አልብሰው እንደዛ በእምነታችን እምነታችንን ሲያንቋሽሹ የትኛው መጅሊስ ነው የተናገረው? የትኛው ይሄ ተነስቶ መናገር አልነበረበትም? አንዲት ሴት የጴንጤዎች አዳራሽ ውስጥ ገብታ ቪዲዮ ስትቀረጽ ኒቃብ ለብሳ ጴንጤ ሆና ማለት ነው። ጴንጤ ከሆነች ከውጭ ተገላልጣ ነው እንጂ ሱሪ ለብሳ ፀጉሯ ከፍታ ነው መግባት ያለባት። እዛች ጋር ድረስ ቀረጻው እስከሚከናወንበት ድረስ ሙስሊም እንደሆነች እየተከናወነም ቀረጻውም እየተከናወነ ያው ኒቃብ ከለበሰች ሙስሊም ነች ማለት ነው። አውቀው የማን እንደሆነች እንዳይታወቅ ነው እንደዛ ያደረጉት። ይህ ሲያደርጉ መጅሊስ መቃወም አለበትም አልነበረበትም? እምነታችን ነው የደፈሩት፣ በእምነታችን ነው ያንቋሸሹት። ሰውየው በጴንጤ ሲያስለፈልፉት ምንድን ነው ያለው? ከየት ነው የመጣኸው? ልክ አጋንንት እንደያዘው 6 ሚሊዮን አጋንንት ይዤ ነው ከሶሪያ የመጣሁት። ልክ ሙስሊም አሸባሪ እንደሆነ አድርጎ ነበረ እዩ ጩፋ የሚባለው እንትን ሲል የነበረ ማለት ነው። ያም ወጥቶ እንዲህ በል ተብዬ ነው በመድረኩ ላይ 50 ሺህ ብር ሰጥሃለሁ ተብዬ ስንት ብሎ ወጥቶ ስንት እንደደረሰ የምታውቁት ነገር ነው። ምክንያቱም መነጋገሪያ የነበረ ዜና ነው። ይህ መጅሊስ መከላከል አልነበረበትም ወይ? መጠየቅ አልነበረበትም ወይ? እምነታችን እያንቋሸሹ ነው፣ በጣቢያቸው እንደዚህ እያደረጉ ነው ብሎ መቼ ነው መጅሊስ የጠየቀው? እነሱ ለእነሱ እንደፈለጉ የሚያሽከረክሩትን ሰው አስቀምጠው ነው የእነሱ እምነት ተነካ ብለው እኛ እምነታችን አቂዳ የእምነታችን መሰረት በማስተማራችን እምነታችን ተነካ። አንድ ሼክ የሚጋብዙት ኢየሱስ ተሰቀለ፣ ሞቷል፣ ነቢዩ ዒሳ የፈጣሪ ልጅ ነው ብሎ እንዲያስተምርላቸው ነበር እንዴ በቴሌቪዥን ጣቢያ የጋበዙት እነሱ? ስለዚህ መጅሊሱ መቼ ነው ሙስሊሞቹን ወክሎ የሚሰራው? ለሙስሊሞቹ የሚንገበገበው ለእስልምና ቅድሚያ ቦታ የሚሰጠው መቼ ነው ነው ጥያቄ። ሰሞኑ እህተ ማርያም የምትባል ሴት ጠንቋይ አዲስ አበባ ላይ መካ ድረስ ልከን የማህበራችን አባላቶቹን ልከን የተደገመበት አመድ በተንን ብላ በሚዲያ በማህበራዊ ሚዲያ ወጣ ቪዲዮ ለቃ እንደዛ መነጋገሪያ የነበረበት ጊዜ ያቺም ከዛ ቪዲዮ መካ እናውቀዋለን። ومن دخله كان آمنا እዛ የገባ ሰው ምንም ነገር ማድረግ እንደማይችሉ በአብርሃም አሽረም በኢትዮጵያ ንጉሥ ألم تر كيف فعل ላይ በተዘገበው መሰረት የገባ ማንም ሰው እዛች ጋር በመጥፎ የመጣ ሰው አላህ ስብሐነሁ ወተዓላ ቤቱን እንደሚጠብቅ ማንም ምንም ማድረግ እንደማይችል ቦታው ደጃል እንኳን ደጃል ሊገባ አይችልም። በይተል ሐረም ደጃል እንኳን ሊገባ እንደማይችል እናውቀዋለን። በመጥፎ ያሰበ ሰው ማንም መግባት አይችልም። መዲናም ቢሆን እንደዛው። እሷ ግን ያለችው በዛች ቦታ ከዛሬ በኋላ የማርያም ልጅ እና የሚመለክበት ቦታ ነው የሚሆነው ብላ ነበረ። አልሆነም። ምክንያቱም ቦታው ደጃል እንኳን ሁለቱ ሐረሞቹ መስጂድ አልሐረምና መስጂድ ነበዊ ደጃል እንኳን ሊገባ አይችልም። ከደጃል የባሰ ማን ነው? ግን እሷ ያንን ቪዲዮ ስትለቅ ከዚህ እኔ ነኝ እንደዚህ ያሰማራናቸው ቦታው እንደዚህ እንደዚህ ብለው ሲናገሩ ያቺ እስከ ዛሬ ድረስ አሳስሯቸው የቆየው መንፈስ ሁሉ በጣጥስ ነው ብላ ስትናገር በሚዲያ ነው፣ ቪዲዮ አለ፣ የእህተ ማርያም ቪዲዮ አለ፣ ማህበር ነው፣ ስንት ሰው ተከታዮች አሏት፣ በኦርቶዶክስ ስም ነው እየተናገረች ያለችው። መጅሊስ ምን ተቃውሞ አቀረበ? እንደ እምነት ተቋም የሙስሊሞች ተቋም እንደመሆኑ ይህንን ቅሬታው መቼ ነው ያቀረበው? መቼ ተናገረ? እንደውም ክርስቲያኖች ናቸው የተቃወሙት፣ ክርስቲያኖቹ ናቸው፣ ክርስቲያኖቹ ናቸው። በጣም አንድ ክርስቲያን ወንድማችን በጣም ትክክለኛ የሰው እምነት ቦታ ላይ ሄዶ እንደዚህ መናገር እንደዚህ ማድረግ ትክክል አይደለም ብሎ ከመጅሊስ የተሻለ እንኳን የተናገራል። መጅሊስ ምንድን ነው እየሰራ ያለው? ስለዚህ እያንዳንዱ ነገር ስለዚህ እያንዳንዳችን ሁላችንም አንድ ሆነን መስራት አለብን። መስጂድ ዓላማው የተመሰረተበት ዓላማውን መዘንጋት የለበትም። እስቲ ማን ነው ልጃችን ሲነካ፣ ባለቤታችን ስትነካ፣ እናታችን፣ ወንድም እህቶቻችን ሲነኩ፣ በስጋ የምንገናኛቸው ስጋ ዝምድና ያለን አካላቶች ሲነኩ ዝም እንላለን ወይ? እንዴት ነው ለእስልምና ጉዳይ ዝም የምንለው እንዴ? ወንድማችን እኮ አብሮ አይቀበርም። ዲናችን እምነታችን ነው አብሮ የሚቀበረው። ስለዚህ ከምንም ነገር በላይ ልናስቀድም የሚገባ የነቢዩ ሰለላሁ ዐለይሂ ወሰለም ይዘውት የመጡት እምነት ዲነል ኢስላም ጉዳይ ነው። ለዛ ካልተቆረቆረ ለማንም ከዛ በፊት ለማንም ከዛ በላይ ልንቆረቆር የምንችለው አካል ሊኖር አይገባውም። ሁሉም በቻለው ታህል እውቀት ያለው በእውቀቱ፣ ሼክ የሆነው በሼክነቱ፣ ጋዜጠኛ ሙያ ያለው በዚህ በሁሉም አስተዋጽኦ ማበርከት አለበት። ስለዚህ መስጂድ ዓላማውን መዘንጋት የለበትም። የሙስሊም ተቋም ነው። ኡስታዞቹም እያንዳንዱ ኡስታዝ ነገሩ ከቆየ ከሳምንት ከወር በኋላ አይደለም፣ ወዲያውኑ ነው መፍትሄ፣ ወዲያውኑ ነው መልስ መሰጠት ያለበት ያለ ምንም መዘግየት ማለት ነው። ስለዚህ መስጂድ እኔ በጣም የሚገርመኝ ኡስታዝ ሳዳት ከማል በጣም ትምህርቶቹን እከታተላለሁ። ሼክ ነው። እያንዳንዱ እንትኖቹን አሉኝ፣ ትምህርቶቹን አሉኝ፣ እከታተላለሁ፣ እጠቀምባቸዋለሁ። ሼክ ነው። ግን እሱ ምንድን ነው ወደ ኡስታዞችና ወደ ሼኾች ወደ አመኑ ህዝቦች የተላከ ነብይ ነው ወይ? እስልምና ሲነካ ሰሞኑ በደቡብ ላይ እየተሰራ ያለውን ፊት የነገርኳችሁ ነገር አንድ ነገር የሚናገረው ነገር የለም። እቺ ጠንቋይ ሴት እንደዚህ ባደረገችው ጊዜ አንድ ነገር የሚናገረው ነገር የለም። ከውጪ ጠላቶች እስልምና እንትን ሲያጠቁ ምንም የሚናገረው ነገር የለም። መስጂድ ጎጃም ላይ ተቃጠለ፣ ሙስሊሞች ቤት ተዘረፈ፣ ጉዳዩ አይደለም። ይሄው በዚህ አይነት ሁኔታ አሁንም እንደዚህ አይነት ነገሮቹ ሲፈጠሩ አንድ ነገር ተነስቶ ሼሁ ቀርቦ ነቢዩ ዒሳ ነቢይ ነው፣ የአላህ አገልጋይ ባሪያ መልእክተኛ ነው በማለቱ ምክንያት እንዲህ ሲሆን ምንም ዝም። ሰሞኑ ግን ኡስታዝ አቡበከር አህመድ እኔ እንደውም ጾም ነው ብዬ አላነሳውም ብዬ ትቼው ነበረ። ኡስታዝ አቡበከር አህመድ በሚዲያ ቀርቦ ሁላችንም የእግዚአብሔር የፈጣሪ የአላህ ልጆች ነን በማለቱ ያም ማለት ምን ማለት ነው? እንደው የንጽጽር እምነት አስተማሪዎች ኡስታዞቹ ምንም ይሄ ነገር እንትን እንደማይሉት ነው። ምክንያቱም በመጽሐፍ ቅዱስ ፈጣሪ ልጅ የለውም፣ አይወልድም፣ አይወለድም። ቁርአናችን ያስተማረን ነው። በመጽሐፍ ቅዱስም ተመሳሳይ ነው። ልጅ የሚለው ቃል ፍጥረት የሚለው ነው ትርጉሙ። አባት የሚለው ፈጣሪ የሚለው ነው። ቃላቶቹ አይመቹንም። ልጅና አባት የሚለው ቃል እነሱ የጨመሯቸው ነው እንጂ የመጽሐፍ ቅዱስ original ቃላቶች እንዳልሆኑ አውቃለሁ። አባት የሚለው ቃል ከክርስቶስ ከልደት በኋላ ከ190 እስከ 210 ዓመተ ምህረት በ20 ዓመት ውስጥ የተጨመረ ቃል ነው አባት የሚለው ማለት ነው። ባለፈ ትምህርታችን አይተነዋል። አባት የሚለው ቃል በመጀመሪያው ላይ የለም። አባት የሚለው ቃል ልጅ የሚል ቃል የለም በመጽሐፍ ቅዱስም ማለት ነው። ግን ትርጉሙ ራሱ የፈጣሪ ልጆች ሲል ማለት ነው ፍጥረት የሚለው ነው ትርጉሙ።
ሁላችንም የፈጣሪ ልጆች ነው ማለት ፈጣሪ ሁላችንም ወለደን ማለት አይደለም። ከአደም ጀምሮ እስካሁን ድረስ ያለ ህዝብ ሁሉ ፈጣሪ ወለደው። እንስሳቶቹ እነ አዕዋፋት ሁሉ የፈጣሪ አባታቸው ነው የሚለው ኢየሱስ ክርስቶስ። ወፎቹን አታያቸውምን? አይዘሩም፣ አያጭዱም፣ በሰማይ ያለው አባታቸው ይመግባቸዋል። ስለዚህ እናንተም ለምኑት ይሰጣችኋል የሚለው ትምህርት ላይ ማለት ነው። ስለዚህ ምንድነው የወፎቹ አባት ከሆነ የወፎቹ ፈጣሪ የሚል ነው። ወፎቹ የሱ የፈጣሪ ልጆች ናቸው፣ የፈጣሪ ፍጥረት ለማለት ነው። ስለዚህ አንድ በ comparative እንደውም ኡስታዝ አቡበከር አህመድ አካሄዱ እዛች ቦታ ላይ የነሱ ውስጣቸው ያለው ልጅ የሚለው ቃል ፈጣሪ የወለደው ማለት አይደለም። ፈጣሪ አይወልድም አይወለድም። ልጅ የሚለው የፈጣሪ ልጆች ነን ሲል ሁላችንም ፍጥረት ነን ለማለት ነው። ሌላ ነገር የለም። ነገሩ ካላጣመም ነው የለም። እየተወያየ ያለው ኡስታዝ አቡበከር አህመድ በመስጂድ ሁጥባ እያደረገ አይደለም። ከሙስሊሞች ላይ ሙሐደራ እያደረገ አይደለም። ከካፊሮች ጋር ባሉበት በእነሱ ለነሱ በሚገባቸው መልክ ነው። ሁላችን የፈጣሪ ልጆች ነን ማለት ኢየሱስ የተለየ ፍጥረት የተለየ የፈጣሪ ልጅ አይደለም፣ ሁላችንም ነው ያለው። ነገሩን አዙሮት ኡስታዝ ሳዳት ከማል አዙሮት ማለት ነው። በሚዲያ እንደዚህ እንደዚህ ብለዋልና በሚዲያ በአደባባይ ይቅርታ መጠየቅ አለ። አንድ ሰው የሚሰራ ለዲኑ የሚሰራ እኛ ኡስታዝ አቡበከር አህመድ የቀመሰውን እንግልት ቀምሰናል። የእሱ የተሰቃየውን ስቃይ ተሰቃይተናል። እሱ ለዲኑ የለፋውን ልፋት ሰርተናል። ሌሎቹ ኡስታዞች 22 ዓመት ታስረን ተፈተናል። 22 ዓመት እንደታሰሩ ነው እኛ የምንቆጥረው። ምክንያቱም ተፈርዶባቸዋል። ለውጥ ነው የፈታቸው እንጂ ተፈርዶባቸዋል። ስለዚህ 22 ዓመት እንደታሰሩ አድርጌ ነው እኔም ወስዶ ማንም ሰው መውሰድም ያለበት ይሄ ነው። ስለዚህ ለዲናቸው ብለው ይሄን ታህል እንግልትን ያስተናገዱትን ተራ በሜዳ ላይ እንሰድባለን። ያን ጊዜ እኛ የት ነበርን? እኔና እናንተ የት ነበርን? ስለዚህ አንድ ሰው እንዳይሰራም አድርገን አሸማቀን ስሙን እያነሳን እኛም ብቻ በ group አድርገን ማለት እንደዚህ አይነት group በእስልምና ይፈቀዳል ወይ? የትኛው ኡስታዝ ነው መውሊድ ሱና ነው የሚለው? ሽርክ ነው፣ ሽርክ ይፈቀዳል፣ ሽርክ አላህ ሊምር ይችላል ብሎ የሚናገር ኡስታዝ ማን ነው? የለም። ቢድዓ ቢድዓ ነው፣ ሱና ሱና ነው። ስለዚህ በቁርአንና በእስልምና ለምንድን ነው አንድ ማንሆነው? በቁርአንና በሐዲስ ለምንድን ነው አንድ ማንሆነው? ቁርአን "If you differ in anything, refer it to Allah"፣ በማንኛውም ነገር ብትወዛገቡ ያንን ጉዳያችሁ ወደ አላህና ወደ መልእክተኛው አምጡት ነው የሚለው። በአንድ ነገር ብትወዛገቡ ጉዳዩን ወደ ቁርአን አምጡት፣ ወደ ሐዲስ። እንዴ ስንት ዑለማ ባለበት አገር ያንን ነገር ትናንሽ ነገሮችን በዛ ፈተን ለምንድን ነው ለእስልምና በጋራ የማይሰራው? ለምንድን ነው ማህበር አቋቁሞ ቡድን አቋቁሞ ደጋፊ ልክ እንደ ቼልሲና ማንቸስተር ቡድን ይመስል ደጋፊ አዘጋጅቶ በተለያየ ለምንድን ነው የምንከፋፈለው? አላህ ስብሐነሁ ወተዓላ በአንድ ካልሆናችሁ እርስ በራሳችሁ እንትን ካላላችሁ ምንድን ነው ወተዝሐበ ሪሑኩም ኃይላችሁ ይከስማል፣ ትደክማላችሁ፣ ኃይል አይኖራችሁም፣ ልፍስፍስ ትሆናላችሁ እያለን ነው። ስለዚህ ከእስልምና ውጪ ከሙስሊም ውጪ እኛ ትናንትናም በተናገርኩት ላይ ተናግሬያለሁ። በምንም መሰረታዊ አይነት ነገር ያካሄድ ትናንሽ ችግሮች እንጂ መሰረታዊ ለውጥ የለንም። አንድ ነን። ላኢላሃ ኢለላህ ሙሐመዱን ረሱሉላህ። በዓለም አጽናፍ ላይ ይሄ ነው በቃ። ቁርአን አንድ ቁርአን ነው የምንመራው። የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ የሌለ ሐዲስ አለ የሚል የለም። አንዳንድ ቦታ የማጥበቅ የማላላት ምናምን ነገሮች ናቸው ያሉት። ስለዚህ ሰው በስንት ነገር እንኳን ተገናኝቶ በእስልምና ላይ የጋራ ጠላት ሆነው በተለያየ የእምነት ቦታ እያመለኩ እምነታቸውን በተለያየ ቦታ በተለያየ ቤተ እምነት እያመለኩ የተለያየ መጽሐፍ እየያዙ የተለያየ ስያሜ ሆነው በጋራ እስልምናን እየወጉ ባለበት ሁኔታ ላይ እኛ ለምንድን ነው አንድ ሆነን በትናንሽ ነገር ልዩነት ፈጥረን ቡድን አዘጋጅተን እንትን ምንለው? ሼህ ኡስታዝ ሳዳት ከማል እነሱ እንደዛ እያጠቃ በእንደዚህ አይነት ሁኔታ አላህ ልጅ የለውም፣ አላህ አይወልድም አይወለድም ያሉ ሼህ ሲጠቁ ለምንድን ነው መከላከያ የማይሰጠው? ለምንድን ነው እንደ ግለሰብ እንደ ኡስታዝነቱ ለምንድን ነው መልስ ማይሰጠው? የእሱ መልስ ቦታ ላይኖረው ይችላል፣ ግን አስተዋጽኦ ማድረግ አለሁኝ እኔም የእርሶ ደጋፊ ነኝ፣ እውነት ይናገሩ ብሎ ለምንድን ነው የማይወጣው? እኔ ወላሂ ኡስታዝ ሳዳት ከማልን የመናገር አቅሙ እንደሌለኝ አውቀዋለሁ። አቅሙ እንደሌለኝ አውቀዋለሁ። ግን እውነት ነው።
ማንም ሰው መሸሽ ያለበት ነገር አይደለም። አላህ ልጅ የለውም፣ አይወልድም፣ አይወለድም። ፈጣሪ በሰው አይመሰልም፣ አይንገላታም፣ አይሰቃይም። ፈጣሪ በምንም ነገር ሊመሰል አይችልም። አልገደሉትም፣ አልሰቀሉትም። የመርየም ልጅ ዒሳ ነቢይ መልእክተኛና የአላህ ስብሓነሁ ወተዓላ አገልጋይ ነው ብሎ የተናገረው ጀግናው ነቢይን፣ ጀግናው ሼኽን፣ ይቅርታ፣ ጀግናው ሼኽን ልናደንቀው ይገባል። እኔ ሼኹ ሼህ አብዱሰላም ይቅርታ መጠየቅ አለባቸው። መቼ አለባቸው? መቼ? ከቁርአንና ከሐዲስ ውጪ ከተናገሩ፣ በራሳቸው በደመነፍስ ፈጥረው ከተናገሩ፣ እስልምና ከሚያስተምረው ነገር ውጪ የተናገሩ ከሆነ መጅሊስም አስገድዷቸው ይቅርታ ሊያስጠይቃቸው ይገባል። በቁርአንና በሐዲስ ውስጥ ያለ የተጠቀሰ ነገር፣ አላህ ስብሓነሁ ወተዓላ ያወረደው ቁርአን ላይ ያለ ነገር፣ ነቢዩ ሰለላሁ ዐለይሂ ወሰለም ባስተማሩ ዲን አልኢስላም ያለ ነገር፣ የእምነታችን መሰረታዊ የሆነ ጉዳይ ከሆነ እኚህ ሼህ ያወሩት ሽልማት ነው የሚገባቸው። ጀግና ናቸው። እሳቸው ምናልባት የኖቤል ተሸላሚ ባይሆኑም ማለት ነው፣ የዓመቱ ምርጥ ተሸላሚ መሆን አለባቸው። እኚህ ናቸው ጀግና ሼህ ማለት። አዳሜ ዞር ዞር ብሎ ሌላ ሌላ ነገር ሳይሆን የእምነት መሰረት አቂዳን ማውራት ነው። ይሄ ነው እውነት መናገር። አኼሩ ዘመን ላይ ልክ እሳት እንደመጨበጥ ታህል ነው የሚሆነው። ስለዚህ እውነት ማንም ሰው ሲዋሽ ምንም ሲል ምንም የሚለው የለም፣ ይጨበጨብለታል። እውነት የተናገረስ፣ እውነት የተናገረስ እንዴ ፈጣሪ ወለደ፣ ፈጣሪ ተወለደ፣ በማህፀን ውስጥ ቆየ፣ እንደ ሰው ተወለደ፣ በላ፣ ጠጣ፣ ሸና፣ ከሰው ጋር ኖረ፣ ተንገላታ፣ ተሰቃየ፣ ተሰቀለ። አእምሮ እንዴት እንደሚቀበለው ኢብኑል ቀዩም እንዳሉት እንዲህ አይነት ነገር እንደው ቁርአናችን ባይነግረን ኖሮ እንዲህ አይነት እምነት አለ ብለን አናስብም ነበር ነው ያሉት። ግን ቁርአናችን ተናገረን አለ እንዲህ አይነት አመለካከት ያላቸው እንዲህ ብለው የሚያምኑ ሰዎች አሉ ብሎ ቁርአን ስለነገረን ነው እንጂ እንደው ቁርአን ሳይነግረን እንዲህ አይነት ቦታ ላይ አሉ ብሎ በታሪክ በዜና ቢወራልን ኖሮ አናምንም ነበረ። በእውነት ግን ቁርአናችን የማይዋሸው ቁርአናችን ነግሮን እኛም በአይን አገኘናቸው። ፈጣሪ የዓለም ፈጣሪ የሆነ የዩኒቨርሱ ፈጣሪ የሆነ አምላክ ተወለደ። ማህፀን ውስጥ ቁጭ ብሎ ነበር። በዛ በጠባብ ቤት ማህፀን ውስጥ ቁጭ ብሎ ነበረ። እነሱ ናቸው እምነታችንን ያንቋሸሹት። ነቢዩ ዒሳ ተገረፈ፣ ተሰቃየ ብለው ፊልም ሲሰሩ ስንት ነገር ሲያሳዩ እነሱ ናቸው የአላህ የተከበረ ነቢይ ያዋረዱት። እነሱ ናቸው ይቅርታ ሊጠይቁ የሚገባው። ይቅርታው ግን ለእኛም ብቻ ሳይሆን ለፈጣሪ ለኃያሉ አምላክ ይቅርታ ጠይቀው ነው ወደ እስልምና ወደ ቀጥተኛው መንገድ ሊገቡ የሚገባቸው። ስለዚህ ነቢዩ ዒሳ ሙስሊም ነበረ። አልገደሉትም፣ አልሰቀሉትም። የአላህ ዲንን እስልምናን ነው ያስተማረው። በመጽሐፍ ቅዱስ የትኛውን ቦታ ነቢዩ ዒሳ ክርስትናን አስተማረ የሚል ቦታ የለም። ነቢዩ ዒሳ ክርስቲያን ነበረ የሚል ቦታ የለም። ከዚህ በፊትም በቪዲዮዎቼ ለቅቄዋለሁ። አንድም እኔ እንጃ ኦርቶዶክስ ከደፈረች ነው እንጂ ማንም ኢየሱስ ክርስቶስ ክርስትና እምነትን አስተማረ የሚል እኔ እንጃ አላስተማረም። እንደውም የይሖዋ ምስክሮች የሚሉት ምንድነው? ክርስትናን ሳይሆን የእውነት መንገድን ነው ያስተማረው። ምክንያቱም ክርስትና አስተማረ የሚልበት ቦታ የለም። ኢየሱስ ክርስቶስ በቤተ ክርስቲያን አይደለም ያስተማረው፣ በመስጊድ ነበረ። ባለፈው ትምህርቴ ላይ አስተምሬያለሁ። ባለፈው ትምህርቴ ላይ በመስጊዳቸው ማርቆስ ወንጌል ላይ ስንት ቦታ በመስጊድ ሲያስቀይረውት በቤተ ክርስቲያን እንዲሆን አደረጉት። በመስጊዳቸውም የሚለው ቦታ እኔ የቆየው መጽሐፍ ቅዱስ አለ። ነቢዩ ዒሳ ሙስሊም ነበር፣ የአላህ ነቢይ ነበር። ነቢይ የሚል በመጽሐፍ ቅዱስ ስንት ቦታ ነበረ። ነቢይ በገዛ ሀገሩ አይከበርም፣ ክርስቶስ ነው ያለው። ምን ማለት ነው? እኔ ነቢይ ነኝ፣ ስለዚህ ነቢይ ስለሆንኩኝ አላከበራችሁኝም። ነቢይ በገዛ ሀገሩና በሕዝቦቹ በቀር ሳይከበር አይቀርም ይላል። ነቢይነቱ እዚህም ቦታ ብቻ ሳይሆን ብዙ ቦታ ይናገራል። አገልጋይ አገልጋይ ነው። ትንቢተ ኢሳይያስ ምዕራፍ 52 አንቀጽ 13 በአንዱ መጽሐፍ ቅዱስ ባሪያዬ ይለዋል፣ በአንዱ መጽሐፍ ቅዱስ አገልጋዬ ይለዋል። በግዕዝኛው ቁልዔ ወይትሌዐል ወይከብር ወይትፌሣሕ ፈድፋደ በከመ ያነክሩ በእንቲአከ ብዙኃን ከመ ዘነኪር ራእዩ እምሰብእ ወክብርከ እምእጓለ እመሕያው። ልጄ ነው የሚለው፣ ቁልዔ ነው የሚለው።
እዛች ቦታ ላይ ግን በተተረጎም በአማርኛው መጽሐፍ ቅዱስ ግን አገልጋዬ ይላል በአንዱ ላይ ባሪያዬ ይለዋል። ማን ነው ትንቢቱ? ለማን ነው የተጠቀሰው? ይሄ ለነቢዩ ዒሳ እንደሆነ ማንም ሰው ይስማማል፣ ማንም ክርስቲያን። በኦሪት ዘዳግም 18:18 ላይ ለሙሴ ፈጣሪ ያለው ከወንድሞቻቸው እንዳንተ አይነት ነቢይ ያስነሳላቸዋለሁ ያለው ሙስሊሞቹ ለነቢዩ መሐመድ ነው ይላል፣ ክርስቲያኖቹ ለኢየሱስ ነው ይላል። ለኢየሱስ ከሆነ እንዳንተ አይነት ነቢይ ስለሚል ነቢይ መሆኑን ተቀበሉ። ክርስቶስ ነቢይ መሆኑ እንዳንተ አይነት ነቢይ ያስነሳላቸዋለሁ ነው ፈጣሪ ለነቢዩ ሙሳ ያለው። ስለዚህ ለክርስቶስ ነው ስላላችሁ ክርስቶስ ነቢይ መሆኑ መቀበል አለባችሁ። ከዚህም ውጪ ሌሎቹም ነቢይ እንትኖች ማምጣት ይቻላል። መልእክተኛ ነበረ። ምንድነው ጥፋቱ? ሼሁ ምንድነው ያጠፉት? እንዴ ሙስሊም ሲናገረው ነው እንዴ እብድ የምትሆኑት እናንተ? አላህን ፍሩ እንጂ አላህን ፍሩ። ስለዚህ ማናችንም ሁላችንም ኡስታዞቹ ማንም መጅሊስም ይሁን እያንዳንዱ በተለያየ ቡድን የፈጠራችሁ ሁሉ በአንድ ቁርአን በነቢዩ ሐዲስ አንድ ሆናችሁ፣ ስንት ዑለማ ያለበት አገር ነው። አንድ ሆናችሁ ለጋራ ዲናችን መስራት አለብን የሚል ነው አቋሚ፣ ሌላ ነገር አይደለም። በዚህም ደግሞ አሸባሪ ነው እንዳትሉኝ። اللهم اجعلنا من الذين يستمعون القول فيتبعون أحسنه። والسلام عليكم ورحمة الله وبركاته።
Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።